አመሰግናችኋለሁ። እኔ ምንም ነገር አላበዛም። እግዚአብሔር ያክብራችሁ፣ አከብራችኋለሁ። ስለ ወንድሜ
እንኳን ደስ ያላችሁ። እንግዲህ የመጨረሻው መርሃ ግብራችን የሚሆነው እንደተለመደው አንድ የአቃቂን የስነ ጥበብ ባለሙያ ካባ እናለብሳለን። ማን ነው፣ ምን ሰርቶ ነው የሚለውን ገድሉ ማሞ ወደ መድረክ በመምጣት አጠር አድርጎ በቃሉ ያቀርብልናል። ከዛ ካባ የምንሸልመውን እንሸልማለን። አርቲስት፣ ገጣሚ፣ ደራሲ፣ ተዋናይ ገድሉ ማሞ እባክህ ወደ መድረክ በመምጣት አጋር የነበረውን የኪነ ጥበብ ባለሙያ ታሪክ ታቀርብልናለህ። ጭብጨባ ያንሳል።
አመሰግናለሁ። በዛብህ አየለ የሚባለው በቀበሌ 01 ውስጥ በነበሩት ኪነቶች ውስጥ አንጋፋ የሆነ የአኮርዲዮን ተጫዋች፣ የፍሉት ተጫዋች የነበረ ነው። በጊዜው በነበረው የወጣቶች የኪነ ጥበብ እንቅስቃሴ ውስጥ ከፍተኛ ሚና የተጫወተ ልጅ ነው። ይህ ወጣት ቀበሌ 01ን ብቻ ሳይሆን በአቃቂ የኪነት እንቅስቃሴ ውስጥ ሙሉ በሙሉ እንቅስቃሴውን ስመራ የነበርኩት እኔ በነበርኩበት ሰዓት ሁሉ በጎኔ የነበረ የማቀው በደንብ እስከ ቤተሰቡ የማቀው ሲሆን እዚህ ውስጥ በእድሜ የደረሳችሁ ሁሉ ለአቃቂ፣ ለወረዳ፣ ለፋብሪካ እንቅስቃሴ በሙዚቃ መሳሪያ ተጫዋችነት በፍሉት በተለይም በሚታወቅበት የአሊ ቢራ ጨዋታ እጅግ በጣም ህዝቡ ይወደው ያደንቀው የነበረውና እኛም ስንከተለው የነበረ ነው። በዛብህ የለም ማለት የኪነት ቡድኑ እንቅስቃሴ እንደሞተ ያህል ይቆጠራል እና ያንን ሰው በድንገት በህይወት ቢለየንም ይህንን መድረክ አስበው በዛብህ አየለን ለማስታወሻ መድረክ መስጠቱ መልህቅ አስቦበት እሱ በህይወት ባይኖርም ታላቅ እህቱ ስትደግፈው ስትረዳው የነበረችው ከዚህ በፊት ጣሊያን ሀገር ነበረች። በኋላም ጣሊያን ውስጥ ሆና እየረዳችው በነበረበት ሰዓት ላይ እኛ ጋር አቃቂ ጨርቃጨርቅ ሲሰራም በነበረበት ሰዓት ላይ እሷ ውክልናውን ወስዳ እንድትቀበል ለማድረግ መልህቅ ላደረገልን ነገር እባካችሁን አንድ ጊዜ ታላቅ አክብሮታችሁን። ስለዚህ ብዙም ልናገረው የሚችለው ነገር የለኝም። ይህንን ነገር ላደረጋችሁት ሁሉ በድጋሚ ምስጋናዬን እያቀረብኩ የመድረክ መሪው እንድትቀበለኝ በትህትና ጠይቃለሁ። አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን። እስካሁን ሶስት ዙር በህይወት አብረውን ያሉ ባለውለታዎችን የሸለምነው። አሁን ደግሞ አጠገባችን በህይወት ባይኖርም ላደረገው ትልቅ አስተዋጽኦ የሚገርመው ሁሉንም አይነት የሙዚቃ መሳሪያ ይጫወት እንደነበር እናውቃለን። ድንቅ ድምፅ ነበረው። አብሮ ባይኖርም ግን ስራው እጅግ በጣም ድንቅ ስለነበር እኛን እዚህ እንድንደርስ ካደረጉን መካከል አንዱ በመሆኑ ልንሸልመው ወደናል። እሱ ባይገኝም እህቱ በመካከላችን ትገኛለች። የአርቲስት የሙዚቀኛ ብዙነህ አየለ ወይም ሹምባሽ እህት አልማዝ ወደዚህ እንድትመጭልን በክብር እንጠይቃለን። ባለቤቱም ትንሽ ህመም ላይ ስለሆነች አልተገኘችልንም። እህቱን ግን በጭብጨባ ወደዚህ አጅባችሁ ይዛችሁልን ነው። እሷን በክብር ሰርተፍኬት የሚሰጡልን የዕለቱ የክብር አርቲስቶቻችን አርቲስት ዳምጠው ታሪኩ ዝናቡ፣ ጋዜጠኛ ካሳሁን ተስፋዬ፣ አርቲስት ችሮታው ከርካይ፣ አርቲስት ሽመላሽ ነጋስ ወደዚህ እንድትመጡልን። አርቲስት እንደዚህ መድረክ ላይ ተደርድረው የምታዩቸው አርቲስቶቻችን በዛሬው ዕለት ገጣሚ ተዋናይ ሹምባሽ ብለን የምንጠራው ወንድማችን በሕይወት ባይኖርም እህቶቹ በመካከላችን ተገኝተዋል። አርቲስት ብዙነህ አየለ እህቶች ናቸው በመካከል የምናገኛቸው። አንድ ደቂቃ የህሊና ጸሎት ለወንድማችን ሹምባሽ ብናደርግ፣ ሙዚቃ ባንዱን አንድ ጊዜ ታቆሙልናላችሁ። ወንድማችን በመካከል እንዳለ እንዲሰማን ለአንዲት ደቂቃ ወንድማችን ብዙነህ አየለ እናስባለን። ለቤተሰቦቹም ብርታት መጽናናትን ሊሰጥልን። እናመሰግናለን። መጽናናትን ይስጥልን። ወንድማችንን በአጸደ ገነት ያኖርልን። ሌሎችም አርቲስቶች የእሱን ፈለግ እንዲከተሉልን ወደ ካባ ማልበሱ እንሄድና ቤተሰቦች ሀሳብ ይሰጡልናል። እውቅና ምስክር ወረቀት ለአርቲስት በዛብህ አየለ ወይም ሹምባሽ በአቃቂ ቃሊቲ ኪነ ጥበብ ላበረከተው አስተዋጽኦ የመልሕቅ አራተኛ ዙር ሽልማት ታሳቢ ተሸላሚ ሆኗል ይላል። ይህንን አርቲስቶቻችን ይሰጡልናል።
ጭብጨባ እጃችሁ።
የኬክ መታሰቢያ ቆረሳ ይደረግልናል። ካባውንም ታላቅ እህት አልማዝ አየለ ትለብስልናለች። ኪነ ጥበብ የምናከብረው አስበን ሰርተፍኬት የምንሰጠው ቤተሰቦቹ የምናጽናናው አርቲስት ብዙነህ አየለ ሹምባሽን ነው። የኬክ ቆረሳውን ያደርጉልናል። በክብር የተገኙልን እንግዶቻችንን እናመሰግናለን።
እሺ፣ በመሀል
እንኳን ደስ ያላችሁ። እንግዲህ ወንድማችን አስበነዋል።
ፕሮግራማችንን ስፖንሰር ያደረገልን ዮና ኢአር ፎቶ ስቱዲዮ፣ ኢትዮ ፎቶ ስቱዲዮ፣ ነፂ ማተሚያ ቤት፣ ሀብደም ሲኒማ፣ ሚላ ዲዛይን፣ ዮሐንስ ሆቴል እና ፌቨን ሽፎን ናቸው። እናመሰግናለን።
እጅግ በጣም አድርገን እናመሰግናለን። ሙዚቃ ባንድ ቃና ሙዚቃ ትንሽ ቀነስ ታደርጉልንና እህቱ የተሰማትን ስሜትና የምታልፈው መልእክት ካለ እህቶቹ አሉ። ራስሽን በማስተዋወቅ ጀምሪልን።
እኔ የበዛብህ እህት ነኝ። የመጀመሪያ ወንድሜ ማነው ታላቅ እህቱ ነኝ። በሌላ የተወለደ። አዎ እውነት በጣም ተወዳጅ ነው። የአቃቂ ሰው በጣም ይወደዋል። እንኳን አቃቂ ገጠርም ይወደዋል። በጣም sympathetic የሆነ ልጅ ነው እና ለእኔ ይጎደኛል። እናንተም ቅር እንዳለ ለእኔ በጣም በጣም ነው የሚጎደው ወንድሜ ናጣው። ግን ምንም አይደለም። እግዚአብሔር ፋንታ ነው። እግዚአብሔር የወደደውን ነው የማደርገው እና አመሰግናችኋለሁ። እኔ ምንም ነገር አላበዛም። እግዚአብሔር ያክብራችሁ፣ አከብራችኋለሁ። ስለ ወንድሜ ስላነሳችሁ አመሰግናለሁ እጅግ አድርጌ። እኔ ብዙ ምንም ቃል የለኝም፣ ቃል ያጥረኛል እና እግዚአብሔር ያክብራችሁ። ገድሉን ደግሞ እግዚአብሔር በጣም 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 እድሜ ይስጠው፣ ልጆቹን ይባርክለት፣ ቤተሰቦቹን ይባርክለት። ሁላችሁም እግዚአብሔር ይስጣችሁ። ወንድሜ ስላሰባችሁ እግዚአብሔር ያስባችሁ። እኔ ምንም ቃል የለኝም። ሁላችሁ ለምሳሌ እግዚአብሔር ብቻ ይባርካችሁ። እግዚአብሔር ከእናንተ ጋር ነው። ዘመናችሁ ሁሉ የተባረከ ነው። ሌላ ምንም እንግዲህ ቃል የለኝም እና ወንድሞቼ እህቶቼ አመሰግናቸዋለሁ ለወንድሜ ስላደረጋችሁ። እኛ ረስተናል፣ አላስታወስንም። ወደዛ እንኳን ቱሉ ዲምቱን የተቀበረ እንትኑን እንደሚባለው ቀብሩን እንኳን ሄጄ ፈልጌ ቦታውን አጣሁ እና ሐውልት አለው፣ ሐውልቱንም ፈልጌ አጣሁ። ስሙ ሁሉ ተዘርቷል፣ ጠፍቷል። እና ስላስታወሳችሁ እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ተባረኩ።
ታናሽ እህት እባክሽ ተጋቢ።
በመጀመሪያ ደረጃ ሁላችሁንም እጅግ በጣም አድርገን እናመሰግናለን። እኔ የበዛብህ እህት ልጅ ነኝ። እሱ ነው ከገጠር አምጥቶ ያሳደገኝ እና እንደዚህ በትውልድ ልብ ውስጥ ይኖራል ብለን አስበን አናውቅም ነበረ። እንደዚህ አድርጋችሁ ስላስታወሳችሁትና ስለዘከራችሁት እጅግ አድርገን በጣም እናመሰግናለን። ሁላችሁንም አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን። በክብር ካባ ያለበሱልን አርቲስቶቻችን ሀሳብ ይሰጡልናል።
አመሰግናለሁ። እንደምን አመሻችሁ። እኔ ለነገሩ መልሕቅ ላይ ዛሬ ሶስተኛ ጊዜ ነው ስገናኝ። በዛሬው ግን በጣም በጣም ደስ ብሎኛል። ከነበረው በየዓመቱ የተለየ ለውጥ እድገት እያሳዩ ልጆቹ እየበረቱ በሙያቸው ከፍ እያሉ የሙያ ባለቤቶችንም እያከበሩ እዚህ ደረጃ ደርሰው በማየቴ እጅግ በጣም ደስ ብሎኛል። እኔ አሁን ዛሬ ልቀር ነበረ፣ ትንሽ አመም አድርጎኝ ነበር። ምክንያቱም ሲነግረኝ የፈለገ ይሁን አልቀርም ብዬ ነው ተነስቼ የመጣሁት። በተለይ ደግሞ አድዬ በዚህ ደረጃ ላይ እነሱ አክብሮ እንደዚህ በማየቴ ቅድም አሁንም እንባ እየተናነቀ ነበር በውስጤ፣ ለካ ሰው ሰውን ያያል የሚለው ነገር፣ ሰውን ለካ ሰው ያያል ብዬ በውስጤ በጣም ተደስቻለሁ። እና እደጉ ነው የምለው፣ ሌላ ምንም የለም። እግዚአብሔር ያሳድጋል።
እኔ እንደሱ ንግግር አልችልበትም፣ አድናቆት ግን አለኝ። የባህል ኦርኬስትራ ከልብ ነው የማመሰግነው። በእውነት የባህል ሙዚቃችን ፈሩን እየለቀቀ የእናንቺሆዬ እና አምባሰል የትዝታ ባቲ ድምፆች እየጠፉብን ወደ pentatonic scale፣ የእኛ penta ይባላል፣ ወደ diatonic scale ጥልቅ ብሎ ሄደዋልና ዛሬ የሰማሁት ደስ የሚል sound ነው። በእውነት በዚሁ ቀጥሎ ለማለት እፈልጋለሁ። ከልብ አመሰግናለሁ። አድዬ እንኳን ደስ አለሽ። አስታዋሽ አለና አስታዋሽ አያሳጣን። እግዚአብሔር ያክብርልን። ለጠራን ለጋበዝከን ይሄ ቡድን ይደግ ይመንደግ። አመሰግናለሁ።
እሺ፣ እንደምናመሻችሁ። እንግዲህ አንዳንዴ መታደል ነው በእንደዚህ አይነት ክብርና በእንደዚህ አይነት ቦታ ላይ መገኘት። በተለይ በመሀል ከተማው ላይ እየጠፋ ያለው የኪነ ጥበብ እንቅስቃሴ፣ የስነ ጽሁፍ ምሽት በብዙ ችግሮች እና በብዙ ውጣ ውረዶች ውስጥ እያለፈ ያለው የኪነ ጥበብ እድገት እየተወሰነ ባለበት ሰዓት እዚህ ከዳር መሀል የሚመስለውን ኪነ ጥበባዊ ስራዎች እያቀረቡ ለሚገኙት ለመልህቅ ኪን ፕሮዳክሽን ከልብ የሆነ ምስጋና እንድታቀርቡልኝ በጣም በትህትና ጠይቃችኋለሁ። በጣም የተደራጀ አቅም ያለው የትኛውም ቦታ ላይ ሄዶ ስራ መስራት የሚችል ማቅረብ የሚችል ቡድን ነው። አንዳንድ ጊዜ በእጅ የያዙት ወርቅ ከመዳብ አንድ ነው ይባላል። ምናልባት እዚያ አካባቢ ላይ ያለው ማህበረሰብ አቃቂ ቃሊቲ ክፍለ ከተማ አካባቢ ላይ የምትገኙ እነዚህ ጀግኖቻችሁን እነዚህ የኪነ ጥበብ ሰዎችን ካላከበራችሁ ነገ ወደ ተሻለ ቦታ ከፍ ወዳለ ቦታ ልንጓዝ አንችልም። ስለዚህ እኛንም ጠርተው እዚህ ሁሉንም ሰብስበው ይሄን አይነት ስራ ሲሰሩ ይሄ አዳራሽ ሞልቶ ተርፎ መጥበብ ነበረበት። ይሄ ትንሽ ያማል፣ የምር ያማል። እንደነሱ ልፋት እንዳለው ውጣ ውረድ ልፋት ግን እናንተ ደግሞ መጡም አልመጡም እነዚህ ወንበሮች ምስክር ይሆናሉ። ኪነ ጥበብ ለዚህ ነውና የምሬ ነው። እንደ ትላንትናው ጠንክራችሁ ዛሬ አራተኛ ላይ ደርሳችኋል። 40ኛው ላይ እንደርሳለን። ይሄ ቦታ ሞልቶ ሌላ ቦታ ያስፈልገናል። የተለያዩ ቦታዎች ላይ የተሻሉ ስራዎች እንደምናቀርብ ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ስለዚህ እንቁ የሆኑ ደግሞ እናታችን፣ ክብራችን፣ ዘውዳችን አሁን አዳነች ወልደ ገብርኤል የገባችውን ቃል አስቡት። ምናልባትም እንደተባለው ነው፣ ብዙ ያልተወራላቸው ብዙ ሰዎች አሉና አዳነችን ይዘን እናታችንን ክብራችንን እንደዚህ የተረሱ የምናስታውስ ጀግኖችን የምንፈጥር ለነገ ተወላጅ ህፃናቱ ለኪነ ጥበብ አስተዋጽኦ ሊያደርጉ ለሚችሉት ሁሉ ብርታት የሚሆን ሀሳብ እያቀረብን ነውና በጣም ደስ ብሎኛል። እኔ ከዚህ በኋላ ለራሴ ቃል የምገባው ባጠሩኝም ፕሮግራሙን ካወቁ እመጣለሁ፣ አብረን እንሰራለን። እግዚአብሔር ያክብርልኝ።
ጥርጥር የዛፎቹ ፍሬ እውነቱን ልናገር ደስ ብሎኛል ዛሬ። ሲተቀበሉ የሽምብራው ጥርጥር የዛፎቹ ፍሬ እውነቱን ልናገር ደስ ብሎኛል ዛሬ አላላችሁም እንዴ? ታዲያስ ሞቅ አድርጉታ። አዎ፣ በጣም እንግዲህ እንደዚህ ታላላቆቻችንን ማክበር በጣም ደስ የሚል ነገር ነው። ምክንያቱም መንገዱ እነሱ ስለጠረጉት ነው ዛሬ የቀለለልን እና እንግዲህ መንገድ ጠራጊዎችን ከፊት ብዙ መሰናክሎችን አልፈው ለኪነ ጥበቡ ብዙ ውለታ የዋሉ ሰዎችን ማክበር ራስን ማክበር ነው። By the way ሰው የሚያከብር ሰው ራሱን የሚያከብር ሰው ነው። አንዳንድ ሰው አሁን የሆነ ነገር ስትነግረው ምናምን መልክ ይሰራል። ምንም የለውም ማለት ነው። ያ ሰውዬ ፍሬ የለውም። ፍሬ ያለው ሰው በሰዎች ስራ የሚደሰት ውስጡ ቅንነት ያለው ሰው ነው አይደለ?
ቅን የሆነ ሰው በሰዎች ስራ ይደሰታል፣ በሰዎች መሸለም ይደሰታል፣ የሰዎች የሆነ ነገር ሲያገኙ ይደሰታል። እና የተሰባሰባችሁት በሙሉ ቅኖች ናችሁ ብዬ አስባለሁ። ቅንነታችሁን ያብዛላችሁ። አመሰግናለሁ።
በጋዜጠኝነት ህይወቴ ወይም ደግሞ አሁን ባለሁበት ሙያ ላይ ላድዬም ባለፈው ስነግራት ነበረ። በህይወት ምን ይቆጫል ስትለኝ ሙሉቀን መለሰን ከልጅነት ጀምሮ ስለምወደው ሙሉቀን መለሰን በህይወት እንደ ብዙዎቹን አግኝቻለሁ። ያው ጉራ ሳይሆን ያው የሙያው ስራ ስለሆነ እና ሁሌ ሙሉቀን መለሰን እል ነበረ። ዛሬ ግን ሀሳቤን ቀይሬያለሁ። ገድሉ ማሞን ልጅ ሆኜ ነው የማውቀው። የእውነት ነው የምናገረው። በዚህ አገኘዋለሁ ብዬ አላሰብኩም። እንግዲህ አብራችሁኝ የተማራችሁ ልጆች ታውቃላችሁ፣ እኛ ከኛ በፊት ብዙ ነገሮችን ያቀርብ ነበር ገድሉ ማሞ። እንግዲህ ሹምባሽንም ያኔ ነው የምናውቀው እና በህይወት ኖረ ዛሬ የሚገርም ስራ አሳይተህ፣ ሁለተኛ ደግሞ የምንወደውን የሹምባሽ ቤተሰቦችን አክብረ ስለጠራህልን እጅግ በጣም ደስ ብሎኛል። እኔ አቃቂ ቃሊቲ ላይ በመወለዴ ደስ ብሎኛል። ኪንን ከልቤ ደስ ብሎኝ ከዚህ በኋላ የምችለውን ሁሉ አግዛለሁ። አድዬ የኔ ጓደኛ ክብር ስላገኘሽ ደስ ብሎኛል። ለሁላችሁም ክብር ላለው እግዚአብሔር ይስጥልኝ።
እጅግ በጣም አድርገን እናመሰግናለን። መልህቅ 4 የስነ ጽሁፍ ምሽት በካፍደም ሲኒማ ቃሊቲ በመልህቂ ፕሮዳክሽን ተዘጋጅቶ ዛሬ አርቲስትን በ brand አምባሳደርነት ሾመን በህይወት የሌለውን ደግሞ አክብረን አርቲስቶቻችን በክብር ተገኝተዋል። ሁሉንም ከስር እስከ ላይ ያላችሁ የታደማችሁ እጅግ በጣም አድርገን እናመሰግናለን። መልካም ምሽት፣ እግዜር ይስጥልን። እስኪ በጭብጨባ እግዜር ይስጥልን። በጭብጨባ የተገኙ አርቲስቶቻችንን በክብር ወደ ቦታቸው መልሱልን።